ተቀይሮ እሱን እሱን ይላል ልቤ ተቀይሮ፣ እሱን እሱን ይላል ልቤ ተቀይሮ። ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይጥልም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይጥልም ጌታዬ፣ እንደ ሰው አይደለም፣ ሰው አይጥልም ጌታ፣ እንደ ሰው አይደለም፣ ሰው አይጥልም ጌታዬ፣ እንደ ሰው አይደለም፣ ሰው አይጥልም ጌታ። የሰላሙን አየር ተነፈስኩ በእውነቱ፣ የሰላሙን አየር ተነፈስኩ በእውነቱ፣ ጌታን ያገኘው ቀን በስቶልኝ ምሕረቱ፣ ጌታን ያገኘው ቀን ደርሶልኝ ምሕረቱ፣ ኦ እሱን ያገኘው ቀን ደርሶልኝ ምሕረቱ፣ ጌታን ያገኘው ቀን በስቶልኝ ምሕረቱ። ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይጥልም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይጥልም ጌታዬ፣ እንደ ሰው አይደለም፣ ሰው አይጥልም ጌታ። የማዳኑ ደስታ በውስጥ አልበረደም፣ የማዳኑ ደስታ በውስጥ አልበረደም፣ ሁሌ ያዘምረኝ ይኖራል ዘላለም፣ ሁሌ ያዘምረኝ ይኖራል ዘላለም፣ ኦ ሁሌ ያዘምረኝ ይኖራል ዘላለም፣ ሁሌ ያዘምረኝ ይኖራል ዘላለም። ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይጥልም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይጥልም ጌታዬ፣ እንደ ሰው አይደለም፣ ሰው አይጥልም ጌታ። ከአምላክ ዘንድ መጣልኝ ከሱ ዘንድ እፎይታ፣ ከአምላክ ዘንድ መጣልኝ ከሱ ዘንድ እፎይታ፣ ውስጤ ያፈሰሰው የሰማዩን ደስታ፣ ውስጤ ያፈሰሰው የሰማዩን ደስታ፣ ውስጤ ያፈሰሰው የሰማዩን ደስታ፣ ውስጤ ያፈሰሰው የሰማዩን ደስታ። ያዘምረኛል ጌታ ማርኮ አጥቦ ሕይወቴን ለውጦ፣ የእግዚአብሔር ማዳን ልቤን ገዝቶ።
ጌታ ማርኮ አጥቦ ሕይወቴን ለውጦ፣ የእግዚአብሔር ማዳን ልቤን ገዝቶ፣ ፍቅሩ ከወርቅ ዕንቁ በልጦ።
በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ህልውና ደስታዬ ያለበት ያለፈ ሰላሜ መገኘት ነው መዋያ ማደሪያዬ። በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ህልውና ደስታዬ ያለበት ያለፈ ሰላሜ መገኘት ነው መዋያ ማደሪያዬ። አውቀዋለው ጠረንህ መዓዛ ይለያል ጌታ፣ እሱን ሳገኝ እረሳለው ምድር ላይ መኖሬንም ላፍታ። አውቀዋለው ጠረንህ መዓዛ ይለያል ጌታ፣ እሱን ሳገኝ ረሳለው ምድር ላይ መኖሬንም ላፍታ። እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መሰወር፣ ናፈቀኝ ካንተ ጋር በመንፈስ መሰወር።
ጌታ ኢየሱስ ይባርካችሁ። ታዩት በጣም ትምህርት ታገኙበታላችሁ ብዬ አስባለሁ።
እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መሰወር፣ ናፈቀኝ ካንተ ጋር በመንፈስ መሰወር።
ተባረኩ። ጌታ ይባርካችሁ።
እረፍት አልሰጣቸው ላይኖቼ ሽፋሽፍት እስኪያዩ ያንተን መገኘት፣ ጉልበቴን እስኪዝል ይንበርከክ ደጅ ይጥና ናፍቆቱ፣ አንተ ነህና ፍስሐዬ ደስታዬ
ጌታ ነው። የእግዚአብሔር አምላካችን ስም
አለኝታዬ መከታዬ ነህ አንተ።
እሱ ሰጥቶኝ በፊታችሁ የእግዚአብሔርን ቃል
ሁሉ እንዳለ
እግዚአብሔር ይመስገን። እኔ ያስተማርኩበት ለእኔ ሕይወት የሰጠኝን ቃል ነው ይዤ የመጣሁት እና የእግዚአብሔር ቃል
ይሰማኛል ምንም እንዳልጎደለ። ፍስሐዬ ደስታዬ
ብቻ እውነት የሆነ የሚሰራ ቃል ስለሆነ እግዚአብሔር ታማኝ አምላክ ነው።
አለኝታዬ መከታዬ ነህ አንተ ካለ ሁሉ እንዳለ ይሰማኛል ምንም እንዳልጎደለ።
እንደ ቃሉ ለእግዚአብሔር ለአምላካችን እግዚአብሔር አምላካችን ስም የተባረከ ይሁን። ጸልይና ቃል እገባለሁ። ክብር ለእግዚአብሔር ይሁን። ከዛ በፊት 2006 ላይ አንድ ካሴት ሰርቼ ነበር በኢትዮጵያ እያለሁ።
መገኘት ያስጮኸኛል ጠዋትና ማታ።
የመዝሙሩ ርዕስ ምን ይሳነዋል የሚል ነበር።
አላቆምም
እግዚአብሔር የተመሰገነ ይሁን።
ማንኳኳቴን መገኘት
ተቀባይነት ነበረው። እግዚአብሔር የተባረከ ይሁን።
ሞላው ቤቴን።
ግን ከዛ ውስጥ እንደዚህ ዘምሬ ነበረ፣ አትፍሪ ብሎኛል የሚል ቃል ዘምሬ ነበርና ዛሬም ልናገርበት የመጣሁት ቃል ኢሳይያስ ምዕራፍ 1 ከ1 እስከ 9 ያለውን ቃል ነው እና አትፍሪ ብሎኛል የተናገረውን ቃሉን አምነዋለሁ ላይ ካሴት ላይ ያለና እግዚአብሔር የተመሰገነ ይሁን።
መገኘት ጠዋትና ማታ ማንኳኳቴ መገኘት እስኪ ሞላው ቤቴን።
ኢየሱስ ክርስቶስ ጌታ ነው። በዘመናችን ሁሉ እግዚአብሔር ከተለያየ ነገር ስላለ ሁሉ ጊዜ አትፍሩ ይለናል እና ይገርም ነበረ ያለፍኩበት ህይወት በጣም በጣም ይገርም ነበረ። ከዛ በፊት እግዚአብሔር ከዚህ መዝሙር ውስጥ እኔን ይናገረኝ ነበረ። ክብር ለእግዚአብሔር ለአምላካችን ይሁን።
ህልውናን እስኪ
ትዝ የሚላቸው ሰዎች የሚያዳምጡ ካሴቴን
በቃኝ የማልለው ይለፈኝ የማልለው
ይህንን መዝሙር እንደው በቃሌ ልበለው ኢየሱስ ጌታ ነው። ምክንያቱም ዛሬ ከምናገረው ጋራ
ያንተ ህልውና
አንድ ስለሆነ ነው። ክብር ለእግዚአብሔር ለአምላካችን።
ደስታዬ
እንደዚህ እያልኩ ዘምሬያለሁ። ሃሌሉያ።
ያለፈ
አትፍሪ ብሎ ለምን እፈራለሁ? የተናገረ ቃሉን አምነዋለሁ ለዘላለም አምነዋለሁ።
በቃኝ
ብሎኝ ለምን እፈራለሁ? ተናገረ ቃሉን አምነዋለሁ ለዘላለም አምነዋለሁ። አትፍሪ ያለኝ ጌታ እኮ ነው። ስለ ነገ ለምን እፈራለሁ? የመንፈስን ሰይፍ በእጄ ይዤ ፍላጻውን ልበትን ተግቼ አትፍሪ ብሎኝ ለምን እፈራለሁ? የተናገረ ቃሉን አምነዋለሁ ለዘላለም አምነዋለሁ።
ከዚያ አንተ ነህ የታደግካት
ለምን እፈራለሁ?
ቶሎ
አምነዋለሁ ለዘላለም አምነዋለሁ።
ነፍሴ
ልረግጥ ዘንባና እባቡን ያስረግጠኝ የጠላት መንደሩን አትፍሪ ያለኝ ጌታ እኮ ነው። ስለ ነገ ለምን እፈራለሁ? አትፍሪ ብሎ ለምን እፈራለሁ? የተናገረው ቃሉን አምነዋለሁ ለዘላለም አምነዋለሁ። አትፍሪ ብሎ ለምን እፈራለሁ? የተናገረው ቃሉን አምነዋለሁ ለዘላለም አምነዋለሁ የሚል 2006 ላይ ይህንን ክር ሰርቼ ነበረ። እግዚአብሔር የተመሰገነ ይሁን። ብዙ የሚያስፈሩ ነገሮች ከዛ በኋላ በፊቴ በጣም መጥተው ነበረ። በጣም እስከሚገርም ድረስ ማለት በሞትና በሕይወት መካከል የመጨረሻ ደረጃ ላይ እስኪደረስበት ድረስ እጅግ በጣም አስጨናቂ ጊዜያቶች ነበሩ። ግን እግዚአብሔር የተናገረኝን ያ የተስፋ ቃል ዘምረው ነበረ። እግዚአብሔር መቼም እግዚአብሔር ባሪያ ሲናገር እግዚአብሔር በሌሊት መዝሙርን ይሰጣል ይላል። ስለዚህ ያ መዝሙር ለእኔ ለሕይወቴ በጣም በቃ ትልቅ መሳሪያ ነበረ። በዚህ መዝሙር ውስጥ ብዙ ነገር እግዚአብሔርን የተናገረውን ቃል ይዤ አምኜ እግዚአብሔር የተባረከ ይሁን። ከዛ ሁሉ መከራና ችግር ወጥቼ ዛሬ እግዚአብሔር የተመሰገነ ይሁን ባለሁበት ደረጃ ላይ አለ። እግዚአብሔር ይባረክ። እግዚአብሔር ታማኝ ነው ልላችሁ ፈልጌ ነው። እግዚአብሔር ሲናገራችሁ ማመን መቻል አለባችሁ። እምነት ቀላል ነገር አይደለም። ባላችሁበት ሁኔታ ላይ እግዚአብሔር ሲናገር የሚመስል አይመስልም፣ የሚሆን አይመስልም፣ እጅግ አስጨናቂ ነው። እግዚአብሔር የተባረከ ይሁን። እሱ የተናገረው እሱ እግዚአብሔር ከሆነ ሳይሆን ወይም ደግሞ ያ ነገር ሳይፈጸም ምንም ነገር እንደማትሆኑ ነግራችኋለሁ። እና ቃል ይዛችሁ ትሻገራላችሁ እንጂ ቃል እያለ እግዚአብሔር የተናገረው ቃል እምነት እናንተ ጋር ካለ ማለት ነው። ያለ እምነት ምንም ነገር መስራት እግዚአብሔር ሊሰራ አይቻልም። እንደውም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ነው የሚለው የእግዚአብሔር ቃል። ስለዚህ ያመነ ሰው ያመነ ብቻ የእግዚአብሔርን ቃል ይዞ ይሻገራል። ስለዚህ እግዚአብሔር የተመሰገነ ይሁን። አምኜ በጣም አማኝ ነኝ። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። በባዶ በምንም እግዚአብሔር ቃል አውጥቶ ሲናገር በቃ በጣም አምኜ ይቀበላል። ክብር ለእግዚአብሔር ለአምላካችን ይሁን። እና ምን ልላችሁ ነው? እግዚአብሔር ሲነገራችሁ አትፍሩ፣ እመኑት ብቻ። የተናገረው እግዚአብሔር ከሆነ እግዚአብሔር ሳያደርግ አይቀርም ልል እፈልጋለሁ። እግዚአብሔር ይመስገን። እንጸልይና ዛሬ በእውነት ወደ ቃሉ እንገባለን። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር አባታችን ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ምሽት እናመሰግንሃለን። ምሕረት፣ ቸርነት፣ ደግነት፣ ፍቅር፣ ጥበቃ በዝቶልን ዛሬም የዘላለም አምላክ እግዚአብሔር ስምህን እንድንጠራ እድል ፋንታ ስለሆንከን ተባረክ። እግዚአብሔር ሆይ እናመሰግንሃለን። ለእኔና ለሕዝቤ መልካም አምላክ ስለሆንክ ጌታ ሆይ ለፈጠርከው ፍጡር ሁሉ የምታዝን የምትራራ አባት እግዚአብሔር አንተ ስለሆንክ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር ሆይ ከፍ ከፍ እናደርግሃለን፣ ስምህን እንባርካለን። ተመስገን፣ ስለ ሁሉ ነገር ተመስገን። በጌታ በኢየሱስ ክርስቶስ ስምና ስልጣን ስላሳለፍከን ጌታ መከራ ስላሻገርከን እግዚአብሔር የዘላለም አምላክ እነዛ ክፉውን ቀናቶች አልፈን ዛሬ እግዚአብሔር የዘላለም አምላክ ስምህን እንድንጠራ በጌታ በኢየሱስ ክርስቶስ ስም ስለረዳህን እናከብርሃለን። ተመስገን። ስለ ሁሉ ክብር ላንተ ይሁን ጌታ ሆይ። አባባ እግዚአብሔር ሆይ ሰማይ ዙፋንህ ምድርህ የእግርህ መረገጫ የሆነ አባት እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጌታ እግዚአብሔር በፊትህ የሚያቆም አንዳች ነገር የለንም። እኔንና እግዚአብሔር ሆይ ቤቴን ትዳሬን በክርስቶስ ኢየሱስ ደም ይቅር በል። የሰራሁትን እግዚአብሔር ሆይ ያደረግኩትን ነገር ሁሉ አንተ ያየኸው ሰው ያላየው በደሌን ኃጢአትን መተላለፌን በልጅ በኢየሱስ ደም ይቅር በል። እንዲሁ የሕዝቤንም በደል ይቅር በል፣ የትንሽ የትልቁን በደል ይቅር በል። ጌታ ሆይ ጽድቃችን የመርገም ጨርቅ ነው። እግዚአብሔር ሆይ መልካምነት የለንም፣ ግን ያንተ ጽድቅ ጌታ በሕይወት ያኖረናል። በጌታ በኢየሱስ ክርስቶስ ስም ስለ መልካምነት፣ ስለ ደግነት፣ ስለ ርኅራሄ በጌታ በኢየሱስ ስም እናመሰግናለን። እግዚአብሔር የዘላለም አምላክ በዚህ ቪዲዮ ውስጥ ደግሞ ጌታ ሆይ ቃል የሚሰሙ ሁሉ በጌታ በኢየሱስ ስም የተባረኩ ይሁኑ። አስተዋይ ልቦና፣ ሰሚ ጆሮ እንድትሰጣቸው በጌታ በኢየሱስ ክርስቶስ ስም እኔ እለምንሃለሁ። እግዚአብሔር ሆይ የጊዜውን ቃል ስለሰጠህን ደግሞ ተባረክ፣ ስምህ ይባረክ። እግዚአብሔር ሆይ በደላችንን ኃጢአታችንን ይቅር ስላልክ ተባረክ። ስምህ ከፍ ይበል፣ ክፉ በስምህ ስልጣን ይታሰር። ስለ መልካምነትህ በኢየሱስ ስም አሜን። ክብር ለእግዚአብሔር ለአምላካችን ይሁን። የእግዚአብሔር አምላካችን ስም የተባረከ ይሁን። ኢየሱስ መልካም አምላክ ስሙ ይባረክ። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። እግዚአብሔር አዋቂ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ እግዚአብሔር አዋቂ ስለሆነ የሚያውቅ አምላክ የሚያውቅ አባት እንዳለን ሰዎች የእግዚአብሔርን ቃል አንብበን አምነን መቀበል መቻል አለብን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ኢያሱ 1 ከ1 እስከ 9 ያለውን ቃል ነው የምናገረው እና ምንድን ነው የሚለው እዚህ ላይ የእግዚአብሔር ቃል ምን ይላል? ለኢያሱ ነው የሚናገረው። እንግዲህ ለኢያሱ የሚናገረው እግዚአብሔር በጣም ብዙ ጊዜ የተናገረው ሁሉም ሰው የሚሰብከው በተለይ በአሁኑ ሰዓት በጣም የሚያስፈልገን ቃል እንደሆነ አምናለሁ። እንደዚህ እያለ ይናገረዋል ኢያሱ። ኢያሱ በራሱ ማስተዋል እንዳይደገፍ በእግዚአብሔር በአምላኩ ቃል ላይ ተመርኩዞ ብቻ የተስፋውን ምድር ለመውረስ እንደሚችል ከቃሉ ይናገራል። በቃሉ ለኢያሱ ያስረዳዋል። እና እግዚአብሔር ሁል ጊዜ እየመጣ ከፊት ያለውን ነገር ስለሚያውቅ፣ ከፊት ያለውን ነገር ስለሚያውቅ ልጆቹን ደግሞ ሲመለከት የልጆቹን ልብ ያይና ምን ይላል? እኔ ከእናንተ ጋር ነኝ፣ አይዟችሁ እያለ እግዚአብሔር አትፍሩ እያለ የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። ወገኖች የፈለገ አገልጋይ ብንሆን፣ የፈለገ ሰዓት ከሰማይ ብናወርድ አንድ ነገር ሊገባን የሚገባው ነገር ፍርሃት የሚባል ነገር ውስጣችን ካለ እግዚአብሔርና እኛ ምንም አይነት ህብረት የለም። እግዚአብሔር ሁል ጊዜ የሚናገረው በፍርሃት ውስጥ በድንጋጤ ውስጥ ያለ ሰው እንደማይወርስ ከእግዚአብሔር ጋር ህብረት እንደሌለው የእግዚአብሔር ቃል ይናገራል። እና ምንድን ነው ያለው ለኢያሱ? ኢያሱ በራስህ ማስተዋል እንዳትደገፍ፣ በራስህ ኃይል እንዳትደገፍ፣ በራስህ ጉልበት እንዳትደገፍ እና እኔ ያለው ከአንተ ጋር አይዞህ እያለ በጣም የተደጋገመ የእግዚአብሔር ቃል ይናገረዋል። እና ሁል ጊዜ የሚናገረው እግዚአብሔር እንዳልኳችሁ ከፊት ያለውን ነገር ያውቃል፣ የሚመጣውን ነገር ያውቃል። ስለዚህ ምንድን ነው የሚለው? የልጆቹን ልብ ደግሞ ያይና የልጆቹን ልብ ለማጠንከር ምን ይላል እግዚአብሔር? አይዟችሁ ይላል። እየመጣ ሁሌ እግዚአብሔር ይናገራል። ኢየሱስ ክርስቶስ ጌታ ነው። እና እንዳልኳችሁ እንግዲህ ኢያሱ በራሱ ማስተዋል እንዳይደገፍ፣ በራሱ ማስተዋል እንዳይቆም መውረስ የሚችለው የእግዚአብሔርን ቃል በእምነት ተቀብሎ ሳይፈራና ሳይደነግጥ እንደሆነ የእግዚአብሔር ቃል አበክሮ በዚህ ቃል በዚህ በኢያሱ ላይ ለኢያሱ ይናገረዋል። እና በጣም የሚገርመው ነገር እግዚአብሔር የተናገረውን ቃል መውረስ ስንችል አምነን ሳንፈራ ሳንጠራጠር በልባችን እግዚአብሔርን አምነን በእግዚአብሔር መንፈስ ደግሞ በሙላት ውስጥ ሆነን በድፍረት እግዚአብሔር የተናገረውን ቃል ሳንፈራ ሳንደነግጥ ስንቀበልና action ስንወስድ እግዚአብሔር በዛ ነገር ላይ ይደሰትበታል። እና ኢያሱን የሚለው ምንድን ነው? መውረስ የሚችለው እዛ ቦታ መድረስ የሚችለው ሳይፈራና ሳይደነግጥ ብቻ እንደሆነ እግዚአብሔር ቃል ይናገራል። እና እግዚአብሔር ከተናገረው ከዛ እንዳትፈራ እንዳትደነግጥ ካለው ነገር ላይ ትንሽ ፈቅ ቢል እግዚአብሔርና ኢያሱ ይተላለፋሉ። ምክንያቱም እግዚአብሔር ሁሌ የሚናገረው ነገር ምንድን ነው? የፈራና የደነገጠ ከእግዚአብሔር ጋር ህብረት እንደሌለው እግዚአብሔር ቃል ይናገራል። እና እግዚአብሔር የወደፊቱን የሚያውቅ አምላክ ስለሆነ አስቀድሞ ገና የሚያስፈራውን ሳይኖር ሳታየው አካባቢ ላይ ምንም ነገር ሳይታይ እንዳትፈራ እንዳትደነግጥ እያለ እግዚአብሔር እንደሚናገር የእግዚአብሔር ቃል ይናገራል። አይዞህ፣ አትፍራ፣ አትደንግጥ ማለቱ ለኢያሱ እንደገና ሊያስታውሰው ሲያስታውሰው ያንን ነገር ሲያስታውሰው እናያለን። አይዞህ፣ አትፍራ፣ አትደንግጥ፣ እኔ ከአንተ ጋር ነኝ፣ ለምን ትፈራለህ? ለምን ትደነግጣለህ? አይዞህ እያለ ደጋግሞ እግዚአብሔር ወደ ኢያሱ ይመጣል። ክብር ለእግዚአብሔር ለአምላካችን። ዘፍጥረት ላይ ስናይ ደግሞ ለአብርሃም አብርሃም ገና ምንም ሳይኖር ለአብርሃም ምን ይለው ነበር? አትፍራ፣ የሚያስፈራ ነገር ወደፊቱ አለ ማለት ነው። ከፊት የሚያስፈራና የሚያስደነግጥ ነገር ስላለ ለአብርሃም የመጣ እግዚአብሔር ይናገረው ነበር። አብርሃም በብዙ ነገር ይፈራ ነበር። ልጅ የለውም፣ ይፈራል። በብዙ ደግሞ ተፈት እንትን ብሎ ነበር። ጎርፍ ሊወስደው ነበረ። የተለያየ ነገር በህይወቱ ሊመጡ ያሉ ነገሮች ስላሉ እግዚአብሔር እያስቀደመ ለአብርሃም ይናገረው ነበር። ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን። እና ምን ይለው ነበረ? ለአብርሃም ገና ምንም ነገር ሳይኖር ለአብርሃም አትፍራ ሲለው እናያለን። አብርሃምም የሚያስፈራ ነገሮች ወደፊት ስለሚከሰት በዛን ጊዜ እግዚአብሔር ቃል አትፍራ የሚለው ቃል አስታውሶ እንዲጸና በማሰብ እግዚአብሔር አስቀድሞ ለእነዚህ ለባሪያዎቹ እግዚአብሔር በቃሉ ይናገር ነበረ እያለ የእግዚአብሔር ቃል ያስተምረናል። እንግዲህ ወገኖች አሁን ይሄ ከጊዜው ጋር ለምሳሌ በዚህ በአሜሪካን ሀገር ስታዩት ከመቼውም በላይ ሞቱ እየከፋ፣ በሽታው እየከፋ፣ ወደ ሀገራችን ደግሞ ስትሄዱ ደስ የማያሰኝ ነገር፣ ልብን የማያረካ ነገር እንዳለ እውን ነው። ኢየሱስ ክርስቶስ ጌታ ነው። የምናየው ነገር ስለሆነ እና የእግዚአብሔር ቃል even እዚህ ሀገር ትላንትና እንኳን በጣም አጠቃላይ በጣም የሚያስፈራ፣ ለቁጥር የሚታክት፣ ለጆሯችን ትንሽ ከሰማ ነው ከጀመረ ጀምሮ አሁን ደግሞ የሚቀጥለው የኮቪድ-19 የበሽታ ኃይላት በጣም ኃይሉ፣ ጉልበቱ፣ አቅሙ እየጨመረ እንደመጣ የሕክምና አዋቂዎች ያስረዱናል። ኢየሱስ ክርስቶስ ጌታ ነው። በተለይ ሆስፒታል አካባቢ የምትሰሩ ምንም ልነግራችሁ አልችልም። የምታዩት የምናየው ነገር እጅግ ምን ይላል ደስ አያሰኝም። እና ስለዚህ እግዚአብሔር ምን ይላል? የእግዚአብሔር ቃል ይህን ሁሉ እንደሚመጣ አውቆ እግዚአብሔር መጀመሪያ እንዳትፈሩ እንዳትደነግጡ ልክ ለነዛ ለባሪያዎቹ እንደተናገረ ክርስቲያን ይሁን ዛሬ በእግዚአብሔር መንፈስ ውስጥ የምናምን፣ እግዚአብሔር እናውቀዋለን፣ በእግዚአብሔር ሀሳብ ውስጥ እንኖራለን የምንል ሰዎች ለሚመጣው ነገር እንዳንፈራና እንዳንደነግጥ። ወገኖች፣ ሰው ከፈራና ከደነገጠ ሞተ፣ አለቀ ነገሩ፣ መመለሻ የለውም። ስለዚህ እንዳንፈራ እንዳንደነግጥ የእግዚአብሔር ቃል ቀድሞ ለነበሩ ለባሪያዎቹ እንደሚናገር እግዚአብሔር ዛሬ ለእኛ የሚናገረን ነገር አለ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል የሚናገረውን እንድናምን፣ እንዳንፈራ፣ እንዳንደነግጥ፣ በነገሮቻችን ላይ ልባችን እንዳይርድ፣ ከትላንቱ ዛሬ እንደውም ጠንክረን ለመቆም እንድንቆም የእግዚአብሔር ቃል ልናሰላስል ያስፈልጋል። ስለዚህ ለአብርሃም እግዚአብሔር የሚናገረው ሲናገር የነበረው ነገር ምንድን ነው? እንዲያሰላስለው ነው። አትፍራ፣ አይዞ ትወልዳለህ፣ አትፍራ። በአፉ ትወልዳለህ ባይለውም እግዚአብሔር ግን አይዞ አትፍራ ያለ ይናገራል። ለኢያሱም እንደዚሁ ደጋግሞ ሲናገር እግዚአብሔር ምንድነው? ሰዎችን ለማሳሰብ ነው፣ ለማጽናትም ነው ያን ቃል ደጋግሞ የሚናገረው እግዚአብሔር። ስለዚህ አሁን በዓለማችን ላይ እጅግ የሚያስደነግጥ ነገር አለ፣ እጅግ የሚያስፈራ ነገር አለ። እጅግ የሚያስደነግጥ፣ እጅግ የሚያስፈራ ነገር ለእናንተ ምንም አልነግራችሁም፣ ብዙ የምታዩት ነገር ስላለ ማለት ነው። እና በአሁኑ ሰዓት ያለን ክርስቲያኖች፣ በአሁኑ ስላለነው ክርስቲያኖች የእግዚአብሔር ቃል አትፍሩ ሲለን ወደፊት ህይወታችን የሚያስፈራ እጅግ ብዙ ሁኔታዎች የእግዚአብሔር ቃል ሲናገር አትፍሩ የሚለውን በማስታወስ እንድንጸና እንዳንደነግጥ ለትምህርታችን ተጽፎልናል። አያችሁ፣ ብዙ በህይወታችን የሚያጋጥመን ነገር አለ። በመስሪያ ቤት ስንሰራ በምናየው ነገር፣ በልጆቻችን፣ በወንድሞቻችን፣ በወገኖቻችን ብዙ የምናየው ነገር አለና ትዝ እንዲለን እንድናስታውስ እግዚአብሔር ለቀደሙት ባሪያዎች እንደዚህ ብሎ ተናግሯል፣ አትፍሩ ብሏል። ከፈራ ከደነገጠ እንዲመለስ፣ ከፈራ ከደነገጠ ምንም ነገር ማድረግ እንደማይችል ያ ሰው እግዚአብሔር ቃል ይናገራል። Even እኛ በእንዲሁ ዝም ብሎ በባህላችን እንኳን በጣም የፈራነው ነገር ሲሆን ነው የምናየው። በጣም የፈራነው ለምሳሌ ከልጆቻችን መሀል በጣም የምንፈራላቸው ልጆች እንደዚህ ቢሆኑስ እንደዛ ቢሆን ሆነው ነው የሚገኘው። ለምን እንደሆነ ታውቃላችሁ? እኛ የምንወልደው ፍርሃት፣ እኛ የምንወልደው ድንጋጤ ልጆቻችን ላይ አንድ አይነት ነገር እንዲፈጠር እናደርጋለን። ስለዚህ ለራሳችንም ሆነ ለምንኖረው ኑሮ እግዚአብሔርን ቃል የተናገረውን አስቀድሞ ለባሪያዎች ለእግዚአብሔር ባሪያዎች እንደተናገረ እግዚአብሔር ለእኛም በዚህ ዘመን ላለን ክርስቲያኖች በሚመጣውና በምናየው ነገር እንዳንደነግጥና እንዳንፈራ እግዚአብሔርን ልናስብ የተናገረውን ቃል ልናሰላስል ያስፈልገናል። ስለዚህ ለአባቶቻችን ለነ አብርሃም ለነ ኢያሱ እግዚአብሔር እጅግ የሚያስጨንቅ ሕይወት ነበረ። ከፊታቸው የሚያስፈራና የሚያስደነግጥ ነገር እስከ ሞት ድረስ የሚደርስ ነገር አለ። ብዙ ነገሮች አሉ። ግን ምን አለ እግዚአብሔር እየመጣ ደጋግሞ የሚናገራቸው አትፍሩ፣ አትደንግጡ፣ እኔ ከእናንተ ጋር ያለ እግዚአብሔር ይናገር ነበር። እግዚአብሔር በጣም ደስ የሚሰኝበት እሱን ያመነ ሰው እንደማይደነግጥ፣ በእግዚአብሔር ቃል ላይ እምነት ያለው ሰው እንደማይደነግጥ፣ እንደማይሸማቀቅ፣ እንደማይፈራ፣ የተናገረውን የተስፋ ቃል እንደሚፈጽም ያመነ ሰው እግዚአብሔር በጣም በዚህ ይደሰትበታል። እና ከሁኔታዎች አሁን ከምናየው ነገር ከምንሰማው ነገር ከሁኔታው መክበድ የተነሳ ብዙ እንዳንፈራ እንዳንደነግጥ እግዚአብሔርን ቃል ልናሰላስል ያስፈልጋል። ከሁኔታው ከባድነት የተነሳ እንዳንፈራ ሶስት ጊዜ ኢያሱን ምን አለው? ምዕራፍ 1 ቁጥር 6 ላይ ከ1 እስከ 7 ደጋግሞ የሚናገረው ነገር አለ። ሶስት ጊዜ አይዞ፣ አትፍራ፣ አትደንግጥ፣ እንደገና ይህንን እንዳታደርግ፣ ይህንን አላዘዝኩህምን? ይህንን አይዞ፣ አትፍራ፣ አትደንግጥ፣ እንደገና ይህንን እንድታደርግ አላዘዝኩህምን? ያለ እግዚአብሔር ቃል ደጋግሞ ወደ ኢያሱ ይመጣ ነበር። አትፍራ፣ አትደንግጥ ያለ፣ እኔ ካንተ ጋር ነኝ ብዬ አልነገርኩህምን? አይዞ ብዬ አልነገርኩህምን? ያለ እግዚአብሔር ቃል ወደ ኢያሱ እንደሚመጣ ያስረዳናል። እና በሌላ በኩል ደግሞ ኢሳይያስ 43:1 ላይ አሁን ያዕቆብ ሆይ የፈጠርኩ እስራኤል የሰራው እግዚአብሔር እንዲህ ይላል፣ ተቤዥቻለሁና አትፍራ፣ ስምህን ጠርቻለሁና አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ፣ በውሃ ውስጥ ባለፍክ፣ ዮርዳኖስ በጣም በሚያስፈራና በሚያስደነግጥ ሁኔታ የሞላ ነበር። ግን እግዚአብሔር ምን አለ ሲናገረው? በውሃ ውስጥ ምን አለ? አሁን ያዕቆብ ሆይ የፈጠርኩ እስራኤል ሆይ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ተቤዥቻለሁና አትፍራ፣ በስምህ ጠርቻለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ። ዮርዳኖስ በሞላ ጊዜ ያለ ይመስለኛል። እንደገና ደግሞ በወንዞች ውስጥ ባለፍክ ጊዜ አያሰጥምም። ብዙ ወንዞች ባሉ በእነሱ ውስጥ እንኳን ብትገባ ምን አትልም፣ አትሰምጥም። ምክንያቱም እኔ አይዞህ ብዬሃለሁ፣ እኔ ከአንተ ጋር ነኝ ብዬሃለሁ። በእሳት ውስጥ ብትሄድ የእግዚአብሔር ባሪያዎች አላያችሁም? እነ ዳንኤል በባህር ውስጥ በገቡ ሰዓት፣ በባህር ውስጥ በሰጠሙ ሰዓት፣ እነ ዳንኤል እሳት ውስጥ ሊጣሉ ባሉ ሰዓት እንኳን ምን አላሉ? እንትን አላሉ፣ አልደነገጡም፣ አልፈሩም ይላል። ስለዚህ ምንድን ነው የሚለው? በጣም በእምነታቸው የበረቱና የጠነከሩ ነበሩና እግዚአብሔር በቃ በእውነት ምንም አልመሰላቸውም። በእሳት ውስጥ በተጣልክ ጊዜ ያለ በእሳት ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉ አይፈጅህም ይላል። ኢየሱስ ክርስቶስ ጌታ ነው። እነዛ እሳት ውስጥ የተጣሉ የእግዚአብሔር ባሪያዎች ሳይበሉ ወይም እሳቱ ሳያቃጥላቸው እነሱም ወደ እሳት ውስጥ የጣሉ ሰዎች ነበልባሉ ፈጅቶ ምን ብሏቸዋል? ጨርሷቸዋል። እነሱ ግን ቃል ስላላቸው፣ አያችሁ፣ የልባቸው ድፍረት፣ የልባቸውን ነገር እግዚአብሔር ስለሚያውቅ እግዚአብሔር ከእነሱ ጋር ነበረ። ስለዚህ እግዚአብሔር ሁል ጊዜ እግዚአብሔር እኔ መድኃኒት ነኝ እያለ ሁል ጊዜ ይናገራል። የእስራኤል አምላክ ቅዱስ፣ እኔ የእስራኤል ቅዱስ አምላክ መድኃኒት ነኝ፣ የእስራኤል ሕዝብ መድኃኒት ነኝ እያለ እግዚአብሔር ቃል ደጋግሞ ይናገራል። ወገኖች፣ አሁን ብዙ የሚያስፈራ፣ ብዙ የሆነ ደስ የማያሰኝ ነገር ብዙ በቃ ልናይና ልንሰማ እንችላለን በህይወታችን እንዳልኳችሁ። እና ትዝ ሊለንና ልናሰላስል የሚገባን ነገር እግዚአብሔር የተናገረውን ያንን ቃል ልናስብ ይገባናል። አትፍሩ፣ እመኑ ያለ እግዚአብሔር ቃል ይናገራል። እና ያመነ በድፍረት የእግዚአብሔርን ሀሳብ፣ የእግዚአብሔርን ድምፅ፣ የእግዚአብሔርን ቃል የሚያዳምጥ ሰው አይፈራም፣ አይደነግጥም። ኢየሱስ ክርስቶስ ጌታ ነው። ጌዲዮን ነው አይደል? አንድ ጊዜ ለሰልፍ ምረጥልኝ ባለው ጊዜ እግዚአብሔር አምላክ ሰዎችን የሚመርጥበት የራሱ የሆነ የሚያውቅበት የራሱ የሆነ አሰራር አለው። እና እግዚአብሔር በቃ በጣም የሚገርመው ነገር ወታደሮቹን ወስደህ ወደ ውሃ እንዲጠጡ ወንዝ ዳር ሂድ አለው። ወንዝ ዳር ከወሰዳቸው በኋላ ምንድን ነው ያለው? አንዳንዶቹ ተጎንብሰው ይጠጡ ነበር። አንዳንዶቹ ተንበርክከው ውሃውን ቀድተው ይጠጡ ነበር። አንዳንዶቹ ደግሞ ልክ እንደ ውሻ ውሃውን ይጠጡ ነበር። እግዚአብሔር እነሱን ምን አለ? እንዲመለሱ ነው ያዘዘው። ስለዚህ የፈራ የደነገጠ ይመለስ ነው የሚለው። እና ከፈራንና ከደነገጥን በጣም ብዙ ነገር በህይወታችን happen ሊያደርግ ይችላል ለማለት ፈልጌ ነው። እና በምናየውና በምንሰማው ነገር ትዝ ሊለን ያስፈልጋል የእግዚአብሔር ቃል። እግዚአብሔር ታማኝ አምላክ ነው። እሱ የተናገረውን የተስፋ ቃል የሚፈጽም አምላክ ነው። ከፈራንና ከደነገጥን በጣም ከባድ ነው፣ በጣም ከባድ ነው የሚሆንብን። እና እንዳልኳችሁ እኛ በባህላችንም ብዙ የምናውቀው ነገር ስላለ መፍራት መደንገጥ አግባብ እንደሌለው በጣም በጣም ብዙ ጊዜ እኔ በጣም ጊዜ ፈርቼ ፈተና ተፈትኜ እየፈራሁ ተፈትኜ የወደኩበት በጣም ብዙ ፈተናዎች አሉ። እና ስንፈተንም ማለት ይሄ ዝም ብሎ እንደዚህ አንዳንድ ጊዜ ለስራ ሄዳችሁ ስትፈተኑ የምትፈሩት ነገር አለ፣ የምትደነግጡት ነገር አለ። Nervous ይላሉ እነሱ፣ nervous ሆነ መሰለኝ ምናምን ይላሉ። No፣ ውስጣችን ያለው ፍርሃት፣ ውስጣችን ያለው ድንጋጤ ያንን ነገር እንደማንችል ይነግረናል። ነገሮቻችን ሳይፈጸሙ ይቀራሉ። ስለዚህ ምን ልላችሁ ነው፣ እንደ ክርስቲያን እግዚአብሔር የተናገረውን፣ እግዚአብሔር የተናገራችሁን ያንን ቃል አሰላስሉ። መቼ ነው እግዚአብሔር ምን ያለ? አስቸጋሪ ሁኔታ ከፊት ሳታይ ገና ዓለም ሆኖ ሳለ፣ አሁን በጣም ምንም የሚያሰጋ ነገር የለም። ከፊት የሚመጣው ነገር እጅግ መልካም ይመስለናል። ግን እግዚአብሔር ቀድሞ የሚልክልህ ቃል አለ። ቀድሞ እግዚአብሔር ስለሚያውቅ፣ እግዚአብሔር አዋቂ ስለሆነ፣ ስለዚህ ልክ ለአባቶቻችን እንዳስታጠቃቸው፣ ለአባቶቻችን እንደተናገርላቸው ቃል መሰረት ያንን ቃል ልናሰላስልና ልናስብ ያስፈልጋል ለማለት ፈልጌ ነው። ልክ እንደ ኢያሱ፣ ኢያሱ በጣም ፈርቶ ነበረ፣ በጣም ደንግጦ ነበረ። ግን የእግዚአብሔር ቃል እየመጣ እንደዚህ እንዳታደርግ ነግሬህ የለ፣ እኔ ከአንተ ጋር ነኝ አላልኩም?
እንዳትፈራ፣ እንዳትደነግጥ እያለ የእግዚአብሔር ቃል ልቡ እንዲጠነክር የመጣ ይናገረው ነበር። ለአብርሃምም እንደዛ እንዲሁ በመጽሐፍ ቅዱስ ስናነብ አባቶቻችን በሚሄዱበት መንገድ አስቸጋሪ ነገር ሲመጣባቸው እነሱ ሳያውቁት በፊት እግዚአብሔር ቀድሞ አይቶ ለዛ ነገር ሲናገራቸውና ሲያስተምራቸው ቃል ሲሰጣቸው እናያለን። እኛም ዛሬ ሁኔታዎቻችንን እያየን፣ የሚወራውን እያየን ተስፋ እንዳንቆርጥ እግዚአብሔር ብሏል ወይ፣ ከእግዚአብሔር ሀሳብ ጋራ መሄድ መቻል አለብን። የእግዚአብሔር ሀሳብ ምንድን ነው የሚለው? እግዚአብሔር ለልጆቹ ዛሬም አትፍሩ፣ አትፍሩ፣ አትደንግጡ። የፈለገ ዓለም ግልብጥ አንተ ጋር ያለው እምነት ይሰራል። አንተ ጋር ያለው ድፍረት በእግዚአብሔር ነው ያልኩት እና በራስ መመካት አይደለም። ምናልባት ጡንቻዎች ኖሮ የምታሳየው ነገር ምናምን አይደለም። እግዚአብሔር የሚፈልገው ምንድን ነው? በእግዚአብሔር መታመን። ልክ በእግዚአብሔር ስትታመን አትፈራም። በእግዚአብሔር ስትታመን የምትናገረውን ነገር ታውቃለህ። በእግዚአብሔር ላይ ልብህን ስትጥል የሚያስፈራና የሚያስደነግጥ ነገር እንኳን ብታይ አንተ ግን አትደነግጥም። ለምን? የእግዚአብሔር ቃል ውስጥ ምን ያደርገዋል? እንትን ይላል። በቃ ሁል ጊዜ እንድታስበው ያደርጋል። ስለዚህ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላካችን ስም የተባረከ ይሁን። እዚህ የደረስነው ዝም ብለን አይደለም። ጠላት በጣም ብዙ ብዙ መንገዶች ነበሩ ሊገሉ ከምድር ሊያጠፋን ያሰበው በጣም፣ ግን እግዚአብሔር የተናገረው ቃል ፍሬ አፍርቶ ዛሬ በህይወት አለ። እና ወገኖቼ እግዚአብሔር ሲናገር ልብ ብለን ልንሰማ ያስፈልጋል። እግዚአብሔር ሲያወራን ጆሮአችንን ልንሰጥ ያስፈልጋል። እግዚአብሔር ሲያወራን ልባችንን መክፈት ያስፈልጋል። እግዚአብሔር በአንድም በሌላ ሊናገር ይችላል እና ይሄ የሰሚው ነው የአሰማሚው ጉዳይ ነው። የሚሰማው ሰው ልባም ከሆነ፣ የሚሰማው ሰው አስተዋይ ከሆነ፣ የሚሰማው ሰው እግዚአብሔርን የሚፈልግ ልብ ካለው እግዚአብሔር ለዛ ሰው ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን እና እግዚአብሔር በጣም በጣም ይናገራል ላችሁ ፈልጌ ነው። 2006 ላይ እግዚአብሔር በጣም ይናገር ነበረ፣ በጣም ይናገር ነበረ። በእውነት ስለ ኢትዮጵያ ስለሚሆነው ነገር በዛን ሰዓት ማን ልብ ብሎ ያስተዋለ፣ ማን ልብ ብሎ በእግዚአብሔር ፊት የወደቀ ሰው ነበረ? ማን ልብ ብሎ አትፍሩ፣ እግዚአብሔር እንደዚህ አይነት ነገር እንደሚመጣ አስቀድሞ ምን ብሏል አውቋል። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር የአምላካችን ስም የተባረከ። ግን የሆነው ይሁን፣ እኛ የእግዚአብሔር ሰዎች፣ እኛ አማኞች ነን የምንል፣ በቃሉ ላይ እምነት አለን የምንል ሰዎች ምንድን ነው ዛሬ የምላችሁ? እግዚአብሔር የተናገራችሁን ተስፋ ቃል አሰላስሉ። እግዚአብሔር ያላችሁን ነገር ምን በሉ፣ ሁል ጊዜ አስቡት። ክብር ለእግዚአብሔር ለአምላካችን እና እግዚአብሔር ይባረክ። ኢየሱስ በእውነት እግዚአብሔር ሲናገር እሱ ታማኝ አምላክ ነው። እኔ አሜሪካን ሀገር የምገባበት ምንም አይነት means የለኝም ነበር። ክብር ለእግዚአብሔር ለአምላካችን። ምንም አይነት means። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን። 2006 ላይ ግን እግዚአብሔር ይናገር ነበር። በምን አይነት ምክንያት እንደሆነ አናቅም ነበር፣ አናቅም። እግዚአብሔር ሊያደርግ የወደደውን ነገር ሲያደርግ በጣም እኛ በዛን ጊዜ ሀሴት አደረግን። አሜን ይችላል የእግዚአብሔር ቃል እና ያንን ቃል እናውጅ ነበረ። ምናልባት እኔ የሚያውቁ፣ ከኔ ጋር የሚያገለግሉ፣ ከኔ ጋር የሚጸልዩ ሰዎች ስለ እኔ በደንብ አድርገው ሊያወሩና ሊናገሩ ይችላሉ። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን። ስለ እኔ ሲወራልኝ ምንም ጥቅም የለው፣ ግን እግዚአብሔር ስለሰራልኝ ስራ ማለት እግዚአብሔር ስላደረገው ነገር፣ እግዚአብሔር ስለፈጸመው፣ እግዚአብሔር ተአምራት እንዳደረገ ብዙ ሰዎች ያውቃሉ። በእኔ ቤት እግዚአብሔር ድንቅና ተአምራትን እንዳደረገ። እና ምን ልላችሁ ነው? እኔ ብርታት ኖሮኝ አይደለም፣ እኔ አቅም ኖሮኝ፣ ግን እግዚአብሔር ተናገረ። ኢየሱስ ጌታ ነው። እግዚአብሔር ተናገረ። እኛም እግዚአብሔር የተናገረውን ቃል በእምነት ያዙ፣ ያለ ፍርሃት። ኢየሱስ ክርስቶስ ጌታ ነው። ምንም ባይኖር እግዚአብሔር የተናገረውን የተስፋ ቃል ሊፈጽም የታመነ አምላክ ስለሆነ ያንን ቃል meditate እናደርገው ነበር። ያንን ቃል እናስብ ነበር። እግዚአብሔር በምን አይነት፣ በእውነት ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። እቺን የምታዩዋት ከሆነ የሙሉ ወንጌል ቤተክርስቲያን እንትና temple ናት። ኢየሱስ ክርስቶስ ጌታ ነው። ምልክት በዚህ እግዚአብሔር በጣም የሚናገረውን ነገር እንጽፍ ነበር። እግዚአብሔር የሚናገረውን ቃል እና ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተናገረው ቃል ግን አንድም ሳይፈጸም የቀረ የለም። አንድም። እና ይገርመኛል። እግዚአብሔር እንዴት አይነት ታማኝ አምላክ፣ እንዴት አይነት እውነተኛ አምላክ፣ እንዴት አይነት ለተናገረው ቃል የሚተጋ አምላክ እንደሆነ በእውነት እኔ ምስክር ነኝ። ክብር ለእግዚአብሔር ለአምላካችን። ኢየሱስ ክርስቶስ ጌታ ነው። እና ምንም በሌለበት ምድረ በዳ፣ የሚታይ ነገር በሌለበት ነገር እና እግዚአብሔር በቃ ይነግርሃል፣ destiny ይነግርሃል። ኢየሱስ ጌታ ነው። እና ምን ልላችሁ ነው ዛሬ ወገኖቼ፣ ይህን ሁሉ ነገር የምነግራችሁ ምን ኢየሱስ ጌታ ነው። እኔ እግዚአብሔር ለእኔ ያደረገልኝ ነገር መጽሔት ተጽፎ እንኳን ቢነበብ፣ እውነቴን ነው የምላችሁ፣ ከመጀመሪያው እስከ መጨረሻው ገጽ ድረስ የሚያልቅ ነገር አይደለም። ኢየሱስ ጌታ ነው። እግዚአብሔር ለእኔ እና ለቤተሰብ ያደረገው ነገር ኢየሱስ ጌታ ነው። በጣም በሚገርምና በሚደንቅ ሁኔታ፣ የሚገርምና የሚደንቅ ሁኔታ እግዚአብሔር ተናግሮ በቃሉ ሁሉም ነገር አስተካከለ። በቃሉ በእውነት የሞተ ነገርን ሕይወት ዘራ። በቃሉ ታሪክን ቀየረ። ኢየሱስ ጌታ ነው። አሜን። እግዚአብሔር ሲናገር እንዲህ ነው። በቃ እግዚአብሔር ሲናገር ላያደርግ አይናገርም። ደግሞ እግዚአብሔር የተናገረው ነገር ይፈጸማል። ለምን? እግዚአብሔር ነው የተናገረው፣ ሰው አይደለም። እግዚአብሔር ሰው ይዋሽ ዘንድ ሰው አይደለም ተብሎ ተጽፏል። ስለዚህ እግዚአብሔር ይዋሽ ዘንድ ሰው አይደለም። ስለዚህ እንዲያውም እግዚአብሔር አምላክ ባይሆንም እንኳን፣ የተናገረው ነገር ባይሆን ባይሳካም እንኳን ከእሱ ጋር ተጣብቀን እንድናልፍ ቃሉ ያዘናል። ግን እግዚአብሔር ሰው ስላልሆነ የተናገረው ነገር ፍሬ ሳያፈራ ስለማይቀር ዛሬ ለምስጋና በቃው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን። እና እግዚአብሔር ታማኝ ነው ልላችሁ ፈልጌ ነው። እግዚአብሔር ይናገር እንጂ ያንን የተናገረውን ቃል መያዝ መቻል፣ የፈለገ እስከ ሞት ድረስ መከራ ቢሆን፣ ችግር ቢሆን፣ እጣት እጦት ቢሆን፣ መንገላታት ቢሆን፣ ዘመድ ማጣት ቢሆን፣ ባል ማጣት፣ ልጅ ማጣት ቢሆን፣ ኢየሱስ ክርስቶስ ጌታ ነው። ብቻ እግዚአብሔር ቃል ያውጣ ከአፉ። እውነት የሞተ ሰው በሕይወት እንኳን አይደለም ያ እንትን ያለ ቀርቶ እና እግዚአብሔር ቃል ሲያወጣ አፈፍ አድርጋችሁ መያዝ መቻል አለባችሁ። ያንን የያዛችሁት ደግሞ ሁል ጊዜ ቢቻል ብትጽፉ፣ ከጻፋችሁ በኋላ ደግሞ እግዚአብሔር የተናገረ በዛ እግዚአብሔር በተናገራችሁ ቃል ላይ መጸለይ መቻል አለባችሁ። ስትጸልዩ ልክ ነገሩን እንደተቀበላችሁ አድርጋችሁ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። በጣም ብዙ ታሪክ ያለን ሰዎች ነው። እግዚአብሔር ይመስገን። እግዚአብሔር ተናግሮ ተሻግረናል። እግዚአብሔር ተናግሮ ሞታችን ምን ብሎና አልፎልናል። እግዚአብሔር ተናግሮ ታሪካችን ተቀይሮልናል። እግዚአብሔር ተናግሮ አካላችን እንደ ሕፃን ልጅ ገና ሆኖ አይተናል። ኢየሱስ ክርስቶስ ጌታ ነው እና እሱ የተናገረው እግዚአብሔር የታመነ አምላክ ነው ልላችሁ ፈልጌ ነው። እና እግዚአብሔር ብቻ ይናገር፣ ሰው አይናገር። የሰው ንግግር አይደባለቅበት፣ የሰው እጅ አይግባበት እንጂ እግዚአብሔር ከተናገረ እሱ የሚያደርግ አምላክ ነው። ስለዚህ ለዚህ ነው እንግዲህ ልብ ልንልና ልናስተውል የሚገባን ነገር ለነ ኢያሱ፣ ለነ አብርሃም፣ ለአባቶቻችን እግዚአብሔር ተናግሮ እንደፈጸመ በዚህ ዘመንም እኛ ምስክሮች ነን። እግዚአብሔር አደርጋለሁ ብሎ እንዳደረገ፣ ይሆናል ብሎ እንደሆነ ምን እኛ ምስክሮች ነን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ያንን ቃል ልናሰላስል ይገባል። ዛሬ በምናልፍበት፣ ዛሬ በምናየው ነገር፣ ዛሬ በምናየው አስጨናቂ ነገር ላይ ያንን ቃል እንዳንጥል አደራ እላችኋለሁ። እግዚአብሔር ተናግሮሻል። እግዚአብሔር ተናግሮሃል። እግዚአብሔር ቃል አውጥቶብሃል። እግዚአብሔር ቃል አውጥቶብሻል። ኢየሱስ ክርስቶስ ጌታ ነው። ያንን ቃል ጥብቅ አድርገሽ ያዥ። ያንን ቃል እንዳትተይ። ኢየሱስ ክርስቶስ ጌታ ነው። ሰው እንኳን ቢያልቅ፣ ምድረ በዳ ቢሆን፣ እግዚአብሔር ለአንቺ የገባውን ቃል ሳይፈጽም ምንም። ክብር ለእግዚአብሔር ለአምላካችን፣ ኢየሱስ ጌታ ነው። ይሄን ልላችሁ ነው። ስለዚህ ለአብርሃም እግዚአብሔር ተናግሮ ነበረ ምን ልጅ እንደሚወልድ። ጊዜው ቢቆይም እንኳን፣ እሱ በሌላ አይነት የራሱን ሀሳብ በራሱ መንገድ ቢሄድም እንኳን እግዚአብሔር ግን የተናገረውን የተስፋ ቃል ሊተወው ሰው አይደለም። ሰጥሃለሁ ብሎታል፣ ሰጠው። ክብር ለእግዚአብሔር ለአምላካችን፣ ኢየሱስ ክርስቶስ ጌታ ነው። አያችሁ፣ እግዚአብሔር ሰው አይደለም ልላችሁ የፈለኩት ለዚህ ነው። እና አደርጋለሁ ካለ እግዚአብሔር ያደርጋል፣ እሰጣለሁ ካለ እግዚአብሔር ይሰጣል። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ እነዚህ አባቶቻችን የእግዚአብሔርን ክንድ አይተው አልፈዋል። እኛም በተራችን ደግሞ የእግዚአብሔርን ክንድ ምን ብለናል? አይተን አልፈናል። ስለዚህ አይዟችሁ፣ በርቱ፣ እኔ ከእናንተ ጋር ነኝ ሲል እግዚአብሔር አሜን፣ እግዚአብሔር ከኔ ጋር ነው። ያንን confess ማድረግ ነው። የእግዚአብሔርን ቃል መናገር ነው። ለሰዎች እንደ ሞኝነት ቢመስል፣ ለሰዎች እንደ ጅል ቢመስል፣ ምክንያቱም የእኛ ህብረተሰብ በጣም እንትን የሚለው ምንድነው? እግዚአብሔር ከተናገረ ምንድን ነው የሚያስቡት? እግዚአብሔር ከተናገረ እኛ ልክ የተናገረ ለታ ሆኖልናል ብለን እንቀበላለን። ጻድቅ ደግሞ እንደዛ ነው። የግድ ነገሩ ሲሆን ሀሌሉያ ብሎ የምስጋና ዝግጅት ማዘጋጀት አይደለም። እኛ ልክ እግዚአብሔር ቃል ባወጣበት ዕለት፣ የሚገርማችሁ ነገር፣ ልክ እግዚአብሔር ቃል ባወጣበት ዕለት ሀሌሉያ ኢየሱስ ክርስቶስ ጌታ ነው፣ የእግዚአብሔር የአምላካችን ስም የተባረከ፣ እግዚአብሔር ይህንን አድርጎልናል ብለን የምስጋና ዝግጅት አዘጋጅተናል። ኢየሱስ ጌታ ነው። ቃል ነው ገና የወጣው። ልብ በሉ። ቃል ከእግዚአብሔር ቃል ያችን ቃል ይዘን ጌታ ይባረክ። ኢየሱስ ጌታ ነው። እግዚአብሔር ደግሞ ታማኝ አምላክ ስለሆነ፣ ለተናገረው ቃል እውነት የማድረግ ልማዱ ስለሆነ እግዚአብሔር እውነትን አደረገ። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር ልክ በዛ ልክ ቃሉን ተቀብለን ምስጋና ባወጅንበት ዕለት ለእኛም እግዚአብሔር የተናገረውን የተስፋ ቃል ምን አለ? ፈጸመ። እግዚአብሔር የተባረከ ይሁን። እና እንግዳስ ጻድቅ የበረታ ሰው ልክ ቃል ካፉ የወጣ ጊዜ ነው የምስጋና መስዋዕት የዛን ጊዜ የሆነ ጊዜማ ምን ችግር አለ? ዳመና ዝናቡ እየመጣ ይዘንባል ብትለኝ ምን ዋጋ አለው? ያን ጊዜ ነው አማኝ ማለት ልክ ቃል ከአፉ የወጣ ለታ ሀሴት ማድረግ፣ ነገሩን እንደተቀበለ ነገሮቹ እንደገባ ሀሴት የሚያደርገው ያ ሰው ምንድን ነው? ያ ሰው ብልህ ሰው ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን። አይመስልም ማለት በጣም በሚገርም ሁኔታ ላይ 2006 ላይ መጥቶ እግዚአብሔር ሲናገረኝ ይገርመኝ ነበር። ምክንያቱም ምኖረው ኑሮ ሌላ ነው፣ እግዚአብሔር የሚናገረው ንግግር ሌላ ነው። ግን የእግዚአብሔርን ቃል ነበር የማዳምጠው። ይሆናል፣ ኢየሱስ ክርስቶስ ጌታ ነው። ታማኝ ነው እግዚአብሔር፣ እግዚአብሔር ያደርጋል። ያንን እግዚአብሔር ኑሮዬን አይደለም የማስበው፣ እግዚአብሔር የተናገረውን ቃል ነበር። ኢየሱስ ክርስቶስ ጌታ ነው። እንደውም ለአንዳንዶች ይናገር ነበር፣ እንዴት ምን ሆነሽ ነው እንዴ ትክክል ነሽ ግን አይምሮዋ ትክክል ነው እስክባል ድረስ ኢየሱስ ክርስቶስ ጌታ ነው። ለምን እንደሆነ ታውቃላችሁ? Confess አድርግ ነበር፣ የእግዚአብሔርን ቃል እናገር ነበር። ለዚህ ይስማ፣ የሰው ዘር ይስማ፣ የጨለማው ሰራዊት እዚህ አጋንንት፣ ክፉ የሰውን ስኬት የሰውን መልካምነት የማይወድ ሁሉ ይስሙ። ኢየሱስ ክርስቶስ ጌታ ነው። አንተ ግን እግዚአብሔር ያለህን ያንን ቃል ይዘህ ተናገርበት። ኢየሱስ ጌታ ነው። ስለዚህ ስትናገር ተናገር አለ የሚለው እግዚአብሔር ቃል፣ ስትናገር ነገር ይሳካል ለማለት ፈልጌ ነው። እና ልክ እንደነ አብርሃም እና እንደነ ኢያሱ የሚያስፈራ ነገር በህይወታችን ቢመጣ እስከ ሞት ድረስ እኮ ነው ያልኳችሁ፣ እስከ ሞት ድረስ። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ጌታ ነው። እኔ ስላየሁት ማለት ነው። ሞትና ህይወት ምን እንደሆነ በደንብ አድርጌ ጠንቅቄ ስላየሁት ማለት ነው። እና ባለቀና በተቆረጠ ነገር ሰዎች ምናምን ሲሉ no፣ ኢየሱስ ጌታ ነው፣ አምላኬ ከኔ ጋር ነው፣ እኔ ገና የእግዚአብሔር ልጅ ነኝ፣ በእኔ የሚሰራው ስራ አለ ገና። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ጌታ ነው። ሃሌሉያ። አሁን አይደለም ወደ አምላኬ የሚሄደው እል ነበረ። በዛ በአስጨናቂ ሁኔታ፣ በዛ በአስቸጋሪ ሁኔታ የእግዚአብሔርን ቃል confess አድርግ ነበረ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። እና ወገኖቼ እንዳንሞኝ፣ ሞኞች እንዳንሆን፣ ለሰይጣን መሳሪያ እንዳንሆን፣ እግዚአብሔር የተናገረውን ቃል አይፈጽምም እንዴ? እግዚአብሔር ረስቶሻል ይላል እኮ ይመጣና፣ ይሄ ውሸታም የውሸታም አባት እንዲህ ይላል ይመጣና፣ የዛሬ ስንት ዓመት እግዚአብሔር ተናግሮሽ ዛሬም አልወለድሽም ይልሻል ይመጣና፣ ዛሬም አላገባሽም፣ ዛሬም አልተሳካልሽም። አአ ኢየሱስ ክርስቶስ ጌታ ነው። ዞር በል፣ እግዚአብሔር ይገስጽ። ኢየሩሳሌምን የመረጠ እግዚአብሔር ይገስጽ። ዞር በል። ባያረግም ባያረግም እሱ የታመነ ነው። ግን እግዚአብሔር እንዲህ ብሎኛልና ያ የተናገረው የተስፋ ቃል ህይወት እንደሚዘራ መናገር መቻል አለ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ለአብርሃም አትፍራ ያለው የሚያስፈራ ነገር ከፊት አለ ማለት ነው። የሚያስደነግጥ ነገር ከፊት አለ። ለአንቺም አሁን እግዚአብሔር የሚናገርሽ የሚያስፈራና የሚያስደነግጥ ነገር በህይወትሽ፣ በልጆችሽ፣ በስራሽ፣ በመንገድሽ፣ በተለያየ ነገር ከፊት አንቺ ያላየሽው እግዚአብሔር ብቻ ያየው ነገር አለ ማለት ነው ከፊት። በዛን ሰዓት ነገሩ ሲከናወን ዛሬ ያመንሽው ልክ ነው እግዚአብሔር፣ ልክ ነው እግዚአብሔር የሚታመን አምላክ ነው ብለሽ ዛሬ የተቀበልሽው ለነገ ስንቅሽ ይሆናል። ለነገ ኃይል ታገኛለሽ። ኢየሱስ ክርስቶስ ጌታ ነው ብለሽ የምትቆሚበትን ኃይል ትታጠቂያለሽ። ኢየሱስ ጌታ ነው። እውነት እግዚአብሔር ለመረጠን አንዳንድ ጊዜ ሳናቀው በማይገባ ቦታ እንውላለን እንጂ እግዚአብሔር ከኛ ጋር ዓላማ አለው። እግዚአብሔር ከኛ ጋር ስራ አለው። ኢየሱስ ክርስቶስ ጌታ ነው እና እግዚአብሔር የተናገረውን የተስፋ ቃልን አሰላስሉ ልላችሁ እፈልጋለሁ። እግዚአብሔር የሚናገረውን ቃል ልብ እንድትሉ ያስፈልጋል። አትፍሩ፣ አትደንግጡ፣ እኔ ከእናንተ ጋር ነኝ ያለው እግዚአብሔር የታመነ አምላክ ነው። እንግዲህ ይህንን አምኖ የሚይዝ ሰው ያመነ ሰው ያመነ ሰው፣ ክብር ለእግዚአብሔር ለአምላካችን። የእግዚአብሔር የአምላካችን ስም የተባረከ ይሁን ወገኖቼ። ኢየሱስ ክርስቶስ ጌታ ነው። ጌታ የሚታመን አምላክ ነው። ሰው አይደለም። ሰው አይደለም። ሰው ይክዳል። ሰው በጣም ቢወድሽ የተወሰነ ጊዜ ነው። የሚፈልገውን ነገር ከአንቺ ሊያገኝ ይችላል። የሚፈልገውን ነገር ከአንተ ሊያገኝ ይችላል። ግን የሰው ፍቅር አይደለም የእግዚአብሔር ፍቅር ለማለት ፈልጌ ነው። የሆነ ነገር ፈልጎ የሆነ ነገር ስታደርግለት በጽድቅ ብቻ ስትሄድ የሚወድ ደግሞ ኃጢአት ስትሰራ የሚጠላህ አምላክ አይደለም። ኢየሱስ ጌታ ነው። ኃጢአትህን ጣል አድርገህ ወደ አምላክ ስትመጣ አባት ዛሬ የፍቅር አምላክ እንደሆነ ይነግርሃል። ኢየሱስ ጌታ ነው እና በሰው እይታ እንዳታዩት፣ ልኬታችሁ በሰው እይታ እንዳይሆን፣ የተናገረውን የተስፋ ቃል ዝም ብላችሁ እንደ ማንኛውም ወይም ደግሞ እንደ fiction እንደምታነቡት ሌላ በተለያየ እውቀት ውስጥ እያንዳንዳችን የራሳችን የሆነ እውቀት አለ ማለት እና በምናውቀው እውቀት ውስጥ እንትን እንዳንለው የእግዚአብሔርን ቃል ለማለት ፈልጌ ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር ታማኝ አምላክ ነው። የተናገረውን የተስፋ ቃል ይፈጽማል እላችሁ ነው የምወደው። እና እግዚአብሔር ሲናገር እኔ ተቤዥቻችኋለሁ፣ በስሜ ጠርቻችኋለሁ እያለ እግዚአብሔር ቃልና እንግዲህ በስሙ የተጠራን ሰዎች ከሆን እግዚአብሔር ከተቤዠን እግዚአብሔር እኔ አምላክ እሆናችኋለሁ ካለ በሚያስፈራ ሁኔታ ውስጥ ብታልፉ እንኳን እኔ ከእናንተ ጋር ነኝ ካለ እግዚአብሔር ያንን የተናገረውን የተስፋ ቃል መያዝ መቻል ለኢያሱ ብቻ አይደለም፣ እኛም አልፈንበታል። አስጨናቂና አስቸጋሪ ሁኔታ ገጥሞ በእግዚአብሔር ጉልበት በእግዚአብሔር አቅም ችለን ወጥተናል። ኢየሱስ ክርስቶስ ጌታ ነው። ይገርመኛል። ክብር ለእግዚአብሔር ለአምላካችን። እኔ ምንም በሌለበት ምድረ በዳ ገና ለብዙ ሰው እናት አድርግሻለሁ ሲለኝ ኢየሱስ ጌታ ነው። ከየት አምጥቼ ነው አልልም አልልም። ክብር ለእግዚአብሔር ለአምላካችን። ኢየሱስ ጌታ ነው። በጣም ነው እኔ በእውነት በእግዚአብሔር ቃል ላይ ያለኝን ድጋፍ ብታዩ በጣም በልቤ ሙሉ ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን እና በቃ ሲለኝ አሜን ጌታ ሆይ ትችላለህ፣ በቃ ትችላለህ። እና ወዲያው ምንድነው የማስበው መሰላችሁ? በቃ እግዚአብሔር የተናገረውን ቃል ወደ ልብ ያመጣና እግዚአብሔር ሁሉን እንደሚሰጥ ሁሉን እንደሚችል አምናለሁ። ክብር ለእግዚአብሔር ለአምላካችን። የእግዚአብሔር አምላካችን ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነውና እና ይገርመኛል ይገርመኛል። እግዚአብሔር የልብ አምላክ ነው። የልብህን ያውቃል ጌታ። በቃ መጥቶ አንዳንዴ የልብህን ያጫውታል። በሌላ በፈለገው አንዳንድ ጊዜ ዝም ብለህ እስኪ ልጸልይ ብለህ ጸሎት ስትገባ ጌታ መንፈስ ቅዱስ መጥቶ በስመ አብ በሚገርምና በሚደንቅ ሁኔታ የልብህን ንግር ያደርግሃል። ክብር ለእግዚአብሔር ለአምላካችን። አንተ እኮ አንዳንድ ጊዜ ብቻህን ተንበርክከህ ከእግዚአብሔር ጋር የተነጋገርከውን ነገር እግዚአብሔር በቃል ያመጣና ሲነግርህ እንዴት ደስ ይላል። እግዚአብሔር ይመስገን እና እግዚአብሔር ይባረክ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ምን ልላችሁ መሰላችሁ ወገኖች፣ የምወዳችሁ ተከታታዮች፣ እኔ አንድ ነገር ልነግራችሁ እፈልጋለሁ። እግዚአብሔርን እመኑት ለማለት ፈልጌ ነው። እግዚአብሔር ታማኝ አምላክ ነው። የሚታመን አምላክ ነው። እሱ እውነተኛ አምላክ ነው። የአባቶቻችን አምላክ እግዚአብሔር ታምነውበት እንደተሻገሩ እኛም ታምነንበት ተሻግረናል። እግዚአብሔር ይመስገን። ኢየሱስ ክርስቶስ ጌታ ነው። ተውት፣ በምድር ላይ መብላት፣ መጠጣት፣ ማማሩ፣ ጥሩ መኪና መያዙ ምናምን አይደለም። ደስ የሚያሰኝ ነገር አለ። ሁል ጊዜ ክርስቶስን ስታስቡ፣ ኢየሱስ ክርስቶስን ስታስቡ በውስጣችሁ ያለ ሰላም፣ የማይወሰድ ሰላም። ክብር ለእግዚአብሔር ለአምላካችን። በምንም ውስጥ ነው፣ ምንም ውስጥ አድርጉ፣ ግን ከተወሰነ ጊዜ በኋላ ያ ሰላም በቃ ኢየሱስ ጌታ ነው። በቃ የዘላለም ሕይወት የተሰጠን ሰዎች ነን እና ምድር ላይ ላለው ነገር ምንም የሚገደል አተንም አይተነዋል። እስከ መጨረሻው ድረስ፣ እስከ መጨረሻው እስከ አርጥ ድረስ ማጣት ማለት እስከ መራገፍ ባዶ ባዶ እስከ መሆን። ኢየሱስ ጌታ ነው። የሚያውቁኝ እህቶች ስላሉ፣ ኢትዮጵያ የሚያውቁኝ እህቶች ስላሉ ነው። ክብር ለእግዚአብሔር ለአምላካችን ይሁን። በጣም የሚገርም የሚገርም ሁኔታ ላይ በነበርንበት ሰዓት ባለቀ በቃ ባዶ በሆነ ነገር ላይ ክብር ለእግዚአብሔር። ቲጂ እንደዛ አይነት አይደለችም። ሁልጊዜ በእግዚአብሔር ያላት እምነት የጠነከረ ነበረ። ክብር ለእግዚአብሔር ለአምላካችን። ሁል ጊዜ ሁል ጊዜ ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን እና ማጣት ቢሆን ማግኘት ቢሆን አዲስ ነገር አይደለም ለማለት ፈልጌ ነው። እና አተንም አይተነዋል፣ አግኝተንም አተነዋል። እሱ ምንም ማለት አይደለም። ክብር ለእግዚአብሔር። ዋናው ነገር ብቻ ያ መንፈሱ ከኛ ይወሰድ። የሚያስፈልገን መንፈሱ ከኛ ጋር ይሁን ለማለት ነው። እመኑት ነው። አሁን ይህኑ ነገር ያመጣው አባቶቻችን የተናገራቸውን የተስፋ ቃል እንደፈጸመላቸው ለእኛም እግዚአብሔር ይፈጽምልናል እና እግዚአብሔር ከፊት ለፊት ያየውን ነገር አይቶ አስቀድሞ የእኛን ልብ ለማስተካከል አቅምና ጉልበት እንዲኖረን መንፈሳዊ አቅም ኖሮን እንድንወጣ እግዚአብሔር እየመጣ ይናገረናል። እግዚአብሔር እየመጣ ይመክረናል። እግዚአብሔር እየመጣ አይዟችሁ ይለናል። አይዟችሁ በርቱ፣ እኔ ከእናንተ ጋር ነኝ ይሄ ያለ እግዚአብሔር ሁል ጊዜ በአንድም በሌላ አንተ ስትደክም ቃል ይልክልሃል። ኢየሱስ ክርስቶስ ጌታ ነው እና እንደዚህ ነው ለኢያሱ የሆነው። ኢያሱ ደከም ሲል ዞር ሲል የእስራኤልን አንገተ ደንዳናውን ሕዝብ ያህል ዞር ሲል ሲበላ ደስ የሚለው ሲያጣ ደግሞ አንገት ሊቆርጥ የሚሰናዳውን የእስራኤል ሕዝብ ያይና ኢየሱስ ጌታ ነው። ከዛ የሆነ ድክም ምናምን ሲል እግዚአብሔር እንዴ ኢየሱስ ጌታ ነው። እንደዚህ ግራና ቀኝ እንዳትል፣ ወደኋላ ወደፊት ማለት አይቻልም። እኔ የተናገርኩውን ቃል አስብ አለው ብያለሁ፣ እኔ ከፊት እወጣለሁ ብያለሁ፣ አትፍራ። ስለዚህ ምን በል ቀጥል ያለ የእግዚአብሔር ቃል እየመጣ ለደከመው ማንነቱ ለላላው ጉልበቱ እግዚአብሔር ቃል እየመጣ ለኢያሱ ይነግረው ነበረ። ክብር ለእግዚአብሔር ለአምላካችን ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እንግዲህ ወገኖች በዚህ ዘመን ላለን ክርስቲያኖች እግዚአብሔር የሚናገረው ነገር በቃሉ የሚያስተምረን በቃሉ ሕይወት እንድንዘራ አትፍሩ፣ አትደንግጡ እያለ እግዚአብሔር ቃል ለምንድን ነው አትፍሩ አትደንግጡ? ከፊት ያየው ከፊት የተመለከትነው ነገር አለ። ክብር ለእግዚአብሔር ይሁን። ከፊት ክርስቲያኖችን ሊያውክና ሊያስጨንቅ ያለ ነገር አለ ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። አሜን። ሁል ጊዜ እግዚአብሔር ቃል ሬማ ነው። ሁል ጊዜ አዲስ ሆኖ ነው የሚመጣው ላመነው ሰው፣ ለተቀበለው ሰው። ኢየሱስ ጌታ ነው። ስትቀበሉት ሁል ጊዜ አዲስ ነው እግዚአብሔር ቃል። እንግዲህ እንዳቀባበላችሁ ነው። እግዚአብሔር አምላክ እንግዲህ በእንደኔ አይነት ሰው ነው እንጂ እሱ ራሱ መጥቶ አይነግራችሁም። ስለዚህ አለ የሚያስፈራ ነገር አለ። ቤተክርስቲያን እንድትሰናዳ፣ እንድትጠነክር፣ እንድታምን፣ የተናገራትን የተስፋ ቃል ሁልጊዜ እንድታሰላስል። እግዚአብሔር ምን አለ? አትፍሪ፣ አትደንግጪ፣ እኔ አለሁ። በእኔ ያመነ ያልፋል። እኔን የያዘ፣ ጉልበቱን እኔን ያረገ፣ አቅሙን እኔ ያረገ፣ እውቀቱን እኔን ያረገ፣ በራሱ ያልተመካ ሰው ያልፋል እያለ እግዚአብሔር ቃል ይናገራል። እግዚአብሔር ለእኔና ለእናንተ ነው ዛሬ የሚናገረው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምን አትፍሩ፣ አያችሁ፣ አትፍሩ ነው የሚለው። አትደንግጡ፣ አትፍሩ። አለ ፈተና፣ አለ ስደት፣ አለ እንግዲህ ብዙ ነገር። እግዚአብሔር ያየው ነገር በምን አይነት ነገር እንደሚገለጥ ባላቅም እንኳን እግዚአብሔር ከፊት ያየው ነገር ስላለ ዛሬ ለልጆቹ ምን እያለ ይናገራል? እንዳትፈሩ፣ እንዳትደነግጡ ያለ እግዚአብሔር ቃል ልክ እንደ ቀድሞ እንደነ ኢያሱ እንደነ አብርሃም እና ይናገራል። ኢየሱስ ክርስቶስ ጌታ ነው። እና እግዚአብሔር ሁልጊዜ መገለጫ መንገዱ እኛ ልብ ካልነው ቃል ውስጥ ነው። ቃሉን ደግሞ ሲልክ እግዚአብሔር ሊፈውሰን ነው። ከቃሉ ፈውስ እናገኛለን። ክብር ለእግዚአብሔር ለአምላካችን። ወገኖቼ ልባሞች እንድንሆን ያስፈልጋል። ልባሞች እንድንሆን ያስፈልጋል። ደግሜ እነግራችኋለሁ እና ከሁኔታ ጋር አብረን ብድ እንዳንል፣ እግዚአብሔር የተናገረውን ቃል እንዳንጥል፣ እንደ ክርስቲያን እርግት ብለን ሰምተን አዳምጠን እግዚአብሔር ምን የሚል ምንድን ነው የሚለው፣ እግዚአብሔር የተናገረው የተስፋ ቃል ምንድን ነው፣ ለእኔና ለእናንተ ለሕዝቡ እግዚአብሔር ምን ብሏል ብለን ቆም ብለን ልናስብ ያስፈልጋል። ኢየሱስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ነው። ልክ ያ ሲሆን እንደዛ ሲሆን እኛ ምን በረታለን፣ አንጥልም። የእግዚአብሔርን ቃል አንጥልም። የተነገረን የተስፋ ቃል አንጥልም። ክብር ለእግዚአብሔር ለአምላካችን ኢየሱስ ክርስቶስ ጌታ ነው። እንዳንጥለው ሁል ጊዜ እግዚአብሔር የሚናገረንን ቃል ማሰብ መቻል አለብን። ክብር ለእግዚአብሔር ለአምላካችን ኢየሱስ ክርስቶስ ጌታ ነው። ስለዚህ የአባቶቻችንን አምላክ እናመልካለን። የታመነው ጌታ እሱ የታመነ ነው። ላመነው እሱ ለዘላለም ታምኖ ይኖራል። መንግስቱ ደግሞ ዘላለም ስለሆነ የወደደውን ሊያደርግ እሱ የታመነ አምላክ ነው። ስለዚህ ምን ልላችሁ ነው? እንመነው። እግዚአብሔር አምላክ ደጋግሞ ደጋግሞ እንደነ ኢያሱ መጥቶ ሲናገረን፣ እንደነ አብርሃም መጥቶ ሲናገረን ከፊት ያየው ነገር ስላለ ከፊት ያለውን ነገር ደግሞ ለማለፍ እግዚአብሔር እንደዚህ ያለ እየተናገረ ያለው ለማለት ፈልጌ ነው። እግዚአብሔር አምላክ ይባርካችሁ ወገኖቼ፣ ከኔ ጋር ስላላችሁ ስላዳመጣችሁኝ፣ ከዚህም አሁን ቪዲዮ ላይ ባትሆኑ ቪዲዮውን ስለምታዩ ትምህርት ስለሚሆናችሁ በጣም አርጌ አመሰግናለሁኝ። ተባረኩ፣ ወዳችኋለሁ። ለመጨረሻ ይህንን ቃል ትቼላችሁ እሄዳለሁ። በሌላው ክፍል አሁን ያዕቆብ ሆይ፣ የፈጠርኩ እስራኤል ሆይ፣ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቻለሁና አትፍራ፣ ስምህን ጠርቻለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በወንዞች ውስጥ ባለፍክ ጊዜ አያሰጥምህም፣ በእሳት ውስጥ በሄድክ ጊዜ አትቃጠልም፣ ነበልባልም አይፈጅህም እያለ እግዚአብሔር ቃል ይናገራል። ክብር ሁሉ ለእግዚአብሔር ለአምላካችን ኢየሱስ ክርስቶስ ጌታ ነው እና እግዚአብሔር ታማኝ ነው ልላችሁ ፈልጌ ነው። እና የምናምነው አምላክ እሱ ትላንትናም ከኛ ጋር ነበረ፣ አሁንም ከኛ ጋር አለ። ስለዚህ ሁኔታዎች ከባድ ነው። አዎ ኮቪድ በጣም እንትን እየገሰገሰ ነው ያለው አሁን በዚህ እዚህ ሀገር። እንደውም ትላንትና ስንት ነው ወደ 2000 ሰው ሞተ፣ 100,000 ደግሞ ሆስፒታሉን አጨናነቀው ምናምን የሚል አስጨናቂ የሆነ ዜና እንሰማለን። በዓለም የሚታየው እጅግ አስጨናቂ የሆነ ዜና ነው። ደስ አይልም። ነገ ምን እሆናለሁ፣ ነገ ልያዝ እችላለሁ ብለን እንዳትፈራ፣ እንዳትደነግጥ፣ ብርቱ እንድትሆን በእግዚአብሔር ላይ ድጋፍ እንዲኖርህ እግዚአብሔር ልክ ለኢያሱ እንደተናገረ ምን ይልሃል ዛሬ? አይዞ፣ አትፍራ፣ አትደንግጥ ያለ እግዚአብሔር ይናገራል ለማለት ፈልጌ ነው። እና ለእያንዳንዳችን እግዚአብሔር የሚናገረን፣ ለእያንዳንዳችን እግዚአብሔር የሚያስተምረን ነገ በህይወታችን ሊሆን ያለውን ነገር እግዚአብሔር ስለሚያውቅ ነው አይደለ? ኢያሱ ከፊት በጣም አስቸጋሪ ነገር ነበረ። እንዳልኳችሁ የእስራኤል ህዝቦች በጣም አስቸጋሪዎች ናቸው። ሁል ጊዜ ሲበሉ ሲጠግቡ ብቻ ነው ደስ የሚላቸው። ረሃብ ሲሰማቸውና ኑሯቸው ደስ ካላለ መሪያቸው ላይ አይናቸውን ያፈጣሉ፣ የሆነ ነገር ሊያደርጉ ይነሳሉ። ስለዚህ ግራና ቀኝ ሲያይ ልቡ እንዳይርድና ጉልበቱን እንዳይላላ እግዚአብሔር ምን አለው? እኔ ከአንተ ጋር ነኝ ኢያሱ ምን መሆንህ ነው? አይዞህ በርታ ያለ እንደተናገረው ለእኔና ለእናንተ ዛሬ ዓለም ደስ የሚያሰኝ ነገር ባይኖራት፣ ምንፈልገውን ስራ ሰርተን ባንገባ፣ ደስተኞች ባንሆን፣ ምንፈልገውን ነገር እንደፈለገ የምንፈልገው ምንወደውን ነገር እንኳን ባናደርግም ኢየሱስ ክርስቶስ ጌታ ነው። ዛሬም በእግዚአብሔር በአምላካችን ላይ እምነት እንዲኖረን ያስፈልጋል። ዛሬም በእግዚአብሔር በአምላካችን ላይ ከትላንቱ የበለጠ ልናምነው ቃሉን ልንጠብቀው ያስፈልጋል ለማለት ፈልጌ ነው። እና እንግዲህ እግዚአብሔር ከዚህ በኋላ ያለውን ነገር ሲናገር አትፍራ፣ አትደንግጥ፣ አትፍራ፣ አትደንግጥ አለ ችግር። ምን አይነት ችግር እኔ አላውቅም። በዓለም የሚመጣው ነገር ምን አይነት ችግር እኔ እናንተ አናውቅም ዛሬ። ነገ ግን እግዚአብሔር ያየው ነገር አለ። ኢየሱስ ጌታ ነው። በኢትዮጵያ ምድር ላይ እንደዚህ አይነት ነገር ይከሰታል ተብሎ ማን ያስባል? ማን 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 ማን? በጣም እኮ የሚገርም ነገር ተከሰተ፣ ግን ሆነ። አያችሁ፣ እግዚአብሔር ሁሌ ያየውን ነገር ከፊት ያየውን ነገር አንተና እኔ ማናቀው፣ አንቺና እኔ ማናቀው እግዚአብሔር ምን ይላል? ይናገራል ለማለት ፈልጌ። ክብር ለእግዚአብሔር ለአምላካችን። እንግዲህ አንዴ ቃሉን እነግራችሁና ያው እጨርሳለሁ። ኢየሱስ ጌታ ነው። እንግዲህ ኢያሱ 1 ገብታችሁ መጽሐፍ ቅዱስ ብታዩ ደስ ይለኛል። ከ1 እስከ 9 ኢያሱ በእግዚአብሔር ሐሳብ ውስጥ ጉልበት እንዲኖረው፣ በራሱ ኃይል እንዳይመካ፣ በራሱ ጉልበት እንዳይመካ፣ አለኝ ጉልበት አለኝ ወጣት ነኝ ብሎ እችላለሁ እነዚህ መምራት ብሎ እንዳይል በእግዚአብሔር ቃል ብቻ መሻገር እንዳለ፣ በእግዚአብሔር ቃል ብቻ መውረስ እንዳለ፣ የፈራ የደነገጠ አቅም እንደሌለው ጉልበት እንደሌለው ሲያስረዳው እግዚአብሔር እየመጣ እየደጋገመ በሚፈራና በሚጨነቅበት ቦታ ላይ የመጣ እግዚአብሔር ቃል ይናገረው ነበረ። አትፍራ፣ አትደንግጥ ደጋግሞ ነው የሚናገረው። ከአንዴም ሶስቴ ይናገረዋል። ኢየሱስ ክርስቶስ ጌታ ነው። እና አብርሃም ባለበት የህይወት ዘመን የሚያስደነግጥና የሚያስፈራ ነገር ነበር። ዘፍጥረት ላይ ሄዳችሁ ብታዩ ግን እግዚአብሔር የመጣ ምን ይለው ነበረ? የአብርሃም ህይወት ስናስበው ለእያንዳንዳችን እድሜው አርጅቷል። ሊያደርግና የፈለገውን ነገር የሚያገኝበት ጊዜ አይደለም። እጅግ የከበደ ሁኔታ ነበረ በህይወቱ ያለው። ሊያገኝ የሚፈልገው ነገር በወቅቱ ስላላገኘ ይፈራ ነበረ። ወንድ ልጅ ስለሌለ ያለውን ሀብት ያለውን ነገር እያየ ይሄ በቃ ሌላ ሰው ነው የሚወርስብኝ ብሎ ስለሚያስብ አብርሃም ምን ነበረ? ይጨነቅና ይፈራ ነበረ። እግዚአብሔር ግን ነው ይሄ ሁሉ አልፎ ወንድ ልጅ እንደሚሰጠው እግዚአብሔር ሲናገረው ይፈራ ነበረ። ለምን ብትሉ ወዲያው እግዚአብሔር እንደተናገረ አልሆነለትም። ወዲያው እግዚአብሔር እንደተናገረ አይደለም፣ የጠበቀበት ጊዜያት ነበር እና ያን ሁሉ ጊዜ ጠብቆ በራሱ መንገድ ሄዶ ከሳራ ጋር ከቤት እመቤት የቤቱ ሰራተኛ ከሆነች ሴት ጋር ወንድ ልጅ እንደገና እንደወለደ ብዙ የምናየው ነገር አለ እና ግን እግዚአብሔርን ቢጠብቅ እግዚአብሔር የተናገረው የተስፋ ቃል እንደሚፈጸም ልቡ የዛን ጊዜ እንትና የጠነከረ አልነበረም። ግን እግዚአብሔር እግዚአብሔር ስለሆነ፣ እግዚአብሔር ራሱ እግዚአብሔር ስለሆነ እግዚአብሔር ለአብርሃም ሊሰጠው ያለውን ነገር ምን አለው? ሰጠው። ኢየሱስ ክርስቶስ ጌታ ነው። እና ምንድን ነው እየደጋገመ እየመጣ እግዚአብሔር አይዟችሁ አትፍሩ የሚላቸው ለእነዚህ ባሪያዎች? ለምንድን ነው እግዚአብሔር እንደዚህ የሚላቸው ብትሉ እንዳልኳችሁ ከፊታቸው እጅግ የሚያስፈራና የሚያስደነግጥ ነገር አለ ማለት ነው። ስለዚህ ያ ነገር ሳይመጣ በፊት እግዚአብሔር አስቀድሞ ሲናገር ልብ ልንል ያስፈልጋል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ሃሌሉያ። እግዚአብሔር አለ። እግዚአብሔር ይሰማል። እግዚአብሔር ያዳምጣል። እግዚአብሔር ያየናል። እግዚአብሔር ካለብን መከራ ካለብን ችግር እጁን ዘርግቶ ሊያወጣን ይችላል። ግን እምነት ሲኖረን ነው። እምነት ኖሮን በእምነታችን ላይ እግዚአብሔር የተናገረውን ቃል ላይ ስንጸና ማለት ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ግን ሰዎች ነንና አንዳንድ ጊዜ ነገሮች ሲዘገዩብን፣ ነገሮች ሳይሰምሩልን ሲቀር ብዙ እግዚአብሔር የሰጠንን ቃል እንጥላለን። እንደዛ እንዳይሆን ወገኖች፣ እግዚአብሔር ምን ብሏችኋል? ቃል ስታነቡ ምንድነው ወደ ውስጣችሁ የቀረላችሁ? ምንድነው በውስጣችሁ ያሰላሰላችሁ? በመቼም የሰው ልጅ በዚህ ምድር ላይ ሲኖር ብዙ አይነት ፈተና ይኖረዋል። ግማሹ የልጅ እጦት፣ ግማሹ የባል እጦት፣ ግማሹ ደግሞ ጥሩ ኑሮ ማጣት፣ በብዙ በብዙ ነገር በጤንነት በብዙ ነገር የሰው ልጅ ይፈተናል። በዛ ፈተና ውስጥ ብትሆኑ እግዚአብሔርን ልታስቡ ይገባል። እግዚአብሔር ሰው አይደለም። እግዚአብሔር ሰው አይደለም። እግዚአብሔር እንደ ሰው አያይም ለማለት ፈልጌ ነው። እና ወገኖቼ አይዟችሁ። ዛሬም ለነ አብርሃምና ለነ ኢያሱ የተናገረ እግዚአብሔር በዙፋኑ ላይ አለ። ስለዚህ የሀገሬ ሕዝቦች አይዟችሁ ወገኖቼ፣ ብቻ እግዚአብሔርን ታመኑ። እግዚአብሔርን መልካም ነገር አድርጉ። እግዚአብሔር ደስ የሚሰኝበትን ነገር፣ እግዚአብሔር ፊቱ የማይጠቁርበት ነገር በእናንተ ሕይወት ውስጥ ይገኛል። ዋናው ነገር እመኑት። ካመናችሁ ደግሞ ልባችሁ ይጸናል። ያ የተናገረው ተስፋ ቃል ሁል ጊዜ ታሰላስሉታላችሁ፣ ያ ይሆናል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። እኔ እዚህ ሀገር እንደገባው ለመጀመሪያ ዓመት ማለት የምሰራው ስራ ትንሽ ይከብድ ነበረ እና እንዴት ነው የሚገፋው፣ እንዴት ነው የሚሆነው አልልም ነበረ። በእውነት በጣም የሚገርመው ነገር ምክንያቱም እንዳልኳችሁ በጣም አማኝ ሴት ነኝ፣ እግዚአብሔርን አምናለሁ። የተናገረኝን ሁሉ ስለማምን የምሰራው ስራ በቃ ምንም አይመስለኝም ነበረ። ነገ ያንን እንደማልፍ አቅ ነበረ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ምን ልላችሁ ነው? እግዚአብሔርን እመኑት ለማለት ፈልጌ ነው። በቃ እንደ እግዚአብሔር ያለ ማንም የለም። ማንም፣ ሁላችንም እግዚአብሔርን እናውቀዋለን። በየትኛውም እምነት ሆነን እንደውም እምነታችንን በእግዚአብሔር ላይ ልናጠነክር ያስፈልጋል ለማለት እወዳለሁ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ለተቤዣችሁ አትፍሩ ይላችኋል እግዚአብሔር። አይዟችሁ፣ አትደንግጡ። ለባሪያዎቹ እንደተናገረው እግዚአብሔር ዛሬም እኛ ባሪያዎች አይደለም፣ ዛሬም የእግዚአብሔር ሰዎች አይደለም፣ ዛሬም እኛ እግዚአብሔር እናምን የለ። ኢየሱስ ክርስቶስ ጌታ ነው። ስለዚህ አለ፣ እሳቱም ሊመጣ ይችላል፣ ወንዙም ሊሞላ ይችላል። ብዙ ነገር ምናልባት አሜሪካን ሀገር ስላለ ችግር አያጣንም፣ ችግር አይነካንም ማለት አንችልም። እና የተለያየ ችግሮች ሊኖሩ ይችላሉ እና ግን ያም እንኳን ቢሆን እግዚአብሔር የተናገረውን ቃል እንድናሰላስል ያስፈልጋል ለማለት ፈልጌ ነው። በጣም ነው የምወዳችሁ። ተባረኩልኝ። ኢየሱስ ክርስቶስ ጌታ ነው። ዛሬ በውስጥ የመጣውን ቃል ነው ይዤላችሁ የመጣሁት እና እንግዲህ እግዚአብሔር ሲናገር ጆሮ ያለው ሊሰማ ያስፈልጋል። እግዚአብሔር ደግሞ በቃሉ ነው የሚናገረው። ክብር ለእግዚአብሔር ለአምላካችን ነው። ስለዚህ በቃሉ የሚናገር አምላክ ስላለ በእግዚአብሔር በአምላካችን ላይ ጉልበት እንዲኖረን ያስፈልጋል። አቅም እንዲኖረን ያስፈልጋል። የተናገረውን እግዚአብሔርን ልናምነው ያስፈልጋል ለማለት ፈልጌ ነው። ኢየሱስ ክርስቶስ ጌታ ነው። ወገኖቼ በጣም ነው የማመሰግነው። ተባረኩ። እንግዲህ ልላችሁ የወደድኩት ነገር ይሄ ነው። ለነ አባቶቻችን ለነ ኢያሱ ለነ አብርሃም የተናገረ እግዚአብሔር ለእኛም ይናገረናል። ዛሬ አስቸጋሪ ነገር ነው። የምናየው ነገር ደስ አያሰኝም። በዓለም የሚሰማው ነገር ስለ በሽታው ስታስቡ፣ ስለ ሀገራችሁ ስታስቡ፣ ስላላችሁ ስለ ራሳችሁ ሕይወት ስታስቡ ደስ የሚሰኝ ነገር የለም። እግዚአብሔር እንደዚህ ይላል፣ አይዟችሁ፣ አትፍሩ፣ እኔ ከእናንተ ጋር ነኝ። ያመነ ያልፈራ ያልደነገጠ ያልፋል ለማለት ነው። እና ፍርሃትና ድንጋጤ በእኛ ባህል ራሱ በጣም ከባድ ነው፣ ይገላል። የደነገጠ ሰው የፈራ ሰው በህይወት አይኖርም። እውነቴን ነው የምላችሁ። እና መፍራትና መደንገጥ በጣም ከባድ ነገር ነው። እና እግዚአብሔርም አይፈልግም እንደዚህ አይነት ነገር። የሚፈራና የሚደነግጥ ሰው ከእግዚአብሔር መንፈስ ጋር ህብረት የለውም። እግዚአብሔርም አይፈልግም። በጣም የማይወደው ነገር ነው። እግዚአብሔር አትፍሩ፣ አትደንግጡ እያለ እግዚአብሔር ሰው ሲፈራ ሲደነግጥ ይሞታል። እግዚአብሔር አይደለም የገደለው፣ የራሱ ውስጡ ያለው ፍርሃት። እግዚአብሔር ይመስገን። ክብር ለእግዚአብሔር ለአምላካችን። እንግዲህ እግዚአብሔር ይባረክ። በጣም ነው የማመሰግናችሁ ከኔ ጋራ ይህንን ዛሬ ቃል ስለሰማችሁ። እንግዲህ እንደተናገረው እንደ እግዚአብሔር ቃል ማስተዋል ይስጠን። እግዚአብሔር ይባረክ። ተባረኩልኝ። በጣም አመሰግናለሁ። መልካም አዳር። እንግዲህ የሰማነውን በልቦናችን ያሳድር። ተባረኩልኝ። ወዳችኋለሁ።